ተመልሰናል። የርዕዮትን ዜና መጽሔት እየተከታተላችሁ ነው። Share እንድታደርጉ አሁንም እናሳስባለን። Share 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 አድርጉ፣ ብዙዎች ዘንድ እንድንደርስ እንድታደርጉ። ይታገሱ ዘውዱ ከጎቲንግን ጀርመን፣ ታምራት ነገራና ቴዎድሮስ ጸጋዬ ደግሞ እዚህ ስቱዲዮ እንገኛለን።
አቶ ዳኝነት ደግሞ በአድማጭነት ዛሬ ይገኛሉ። ምክንያቱም የ Thanksgiving የ Thanksgiving አይደለም፣ የ Thanksgiving እንትን
አንዳንዴ እንዲህ ነው ከአየር መውረድ አንዳንዴ
ተርኪ ምን
ተርኪ ምንድን ነው በልተው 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 እረፍት እየወሰዱ ነው።
በጣም አልለቀቅከውም ዛሬ።
ground ተደርጓል።
በጣም ለሆዱ ሲል ካደን እያልክ ስታወራ ተሰምቷል።
ምን?
ለሆዱ ሲል ካደን እያልክ ስታወራ ተሰምቷል።
አይ እረፍት እየወሰዱ ነገም እሁድም መምጣታቸውን እግዚአብሔር ነው የሚያውቀው።
አይ እሱ መምጣትማ።
ያው እያረፍን እንሰራለን፣ እየሰራን እናርፋለን ብሎ ነው አይደል?
እሺ፣ እስቲ የሜቴክ ጉዳይ ሰሞኑን ርዕስ ነበረና ይታገሱ አንተ ውሰድ እስቲ ምን ተከናወነ? መጀመሪያ ለኩሰው ውይይቱ።
ያ እንግዲህ ይሄ የመንግስት ዝርክርክነትና አክሳሪነት ጉዳይ በየጊዜው እየተነሳ የሚጣል አንገብጋቢ ጉዳይ ሆኗል ኢትዮጵያ ውስጥ። ባለፈው ጊዜ ስንነጋገር እንደነበረው የኢትዮጵያ መንግስት በጣም ትልቅ ወይም አበጡ ከሚባሉ መንግስታት መካከል አንዱ ነው። ከምን አንጻር ነው ይህንን የምንለው? ከሀገሪቱ አጠቃላይ የገቢ አቅም አኳያ የመንግስት በኢኮኖሚ ውስጥ ያለው ድርሻ በጣም ከፍተኛ ከመሆኑ የተነሳ ነው። እና ይህንን ከሚወክሉ አንደኛው ደግሞ የዚህ የሜቴክ ጉዳይ ነው። የሜቴክ የተለያዩ ግዙፍ ፕሮጀክቶችን በተለያዩ የሀገሪቱ ክፍሎች ይዟል። በተለይ ከዚህ ከሁለተኛ ማነው ከመጀመሪያው የትራንስፎርሜሽን እና growth ፕሮጀክት ጋር ተያይዞ የተለያዩ ፕሮጀክቶችን ለማስፈጸም ብዙ ስራዎችን ይዟል። በተለይ የዚህ የስኳር ፋብሪካዎችና የማዳበሪያ ፋብሪካዎችን ከመገንባት አንጻር እና ሰሞነኛው ውዝግብ የተነሳው በተለይ የሜቴክ የስራ ኃላፊዎች እና በዚህ በስኳር እና በኬሚካል ኮርፖሬሽን ከፍተኛ የስራ አመራሮች መካከል ነበረ። የሜቴክ ጀነራሎች እንደተለመደው የ2010 እቅዳቸውን እና የሩብ ዓመት የስራ አፈጻጸማቸውን ለምክር ቤቱ የመንግስት ልማት ድርጅቶች ቋሚ ጉዳዮች ኮሚቴ ሪፖርት ለማቅረብ ቀርበው ነበር እና በዋነኛነት የተነሱ አራት ጉዳዮች ነበሩ። አንዱና ዋነኛው ውዝግብ ያስነሳው የዚህ የኦሞ ኩራዝ ቁጥር 1 ፕሮጀክት ነው። ይሄ ፕሮጀክት 2009 ላይ ጥር ላይ ተጠናቆ ስራ ይጀምራል ተብሎ ሲጠበቅ ነበረ። ነገር ግን በግማሽ እንኳን መጠናቀቅ ሳይችል በተለይ ደግሞ የዚህ የማምረት ሙከራ በሚደረግበት ጊዜ ፋብሪካው ተመልሶ ተሰብሯል። ይህ የሆነበት ምክንያት ብለው የሚናገሩት የሜቴክ የስራ ኃላፊዎች አሻጥር ተሰርጦ ድንጋይ ከሸንኮራ አገዳ ጋር ፋብሪካ ውስጥ ስለገባ ተሰበረብን ይላሉ። ሌላኛው ደግሞ የበለስ የስኳር ፋብሪካ ግንባታም እንደዚሁ 2009 ላይ ይጠናቀቃል ተብሎ በእቅድ ቢያዝም እስከ 2010 መጨረሻም ድረስ የሚጠናቀቅ አይሆንም። ምናልባት የምታስታውሱ ከሆነ እዚህ የበለስ የስኳር ፋብሪካ በጊዜ ባለመጠናቀቁ ምክንያት በብዙ ሺህ ሄክታር የሚቆጠር የሸንኮራ አገዳ አርጅቶ በብዙ ሚሊዮኖች ብር የሚቆጠር የሸንኮራ አገዳ ነው የተቃጠለው እና ከፍተኛ ኪሳራ ያስደረሰ ነበረ። ሌላኛውና በጣም
ማንሳቱ ራሱ ብዙ ቢሊዮን ብር ወስዶ ነበረ፣ ያስፈልገው ነበር ማንሳት ራሱ
ማንሳት ራሱ ያን
የበቀለውን ሸንኮራ ማንሳት።
ያረጀውን ሸንኮራ አንስቶ ለማስወገድ ብዙ ብር የሚጠይቅ ነበረ። ሌላኛውና በጣም ብዙ አነጋጋሪ ሆኖ የከረመው ደግሞ እዚህ ከያዩ ማዳበሪያ ፋብሪካ ጋር ተያይዞ የተነሳው ጉዳይ ነው። እንግዲህ የማዳበሪያ ፋብሪካ በ2010 ይጠናቀቃል ተብሎ የሚጠበቅ ነበረ። ነገር ግን እስካሁን ድረስ የተሰራው ስራ ወደ 43.3% ያህል ነው ስራው። እንግዲህ ከዚህ በኋላ በምን ፍጥነት ቢሄዱ እንኳን እንደሚያጠናቀቁት የሚታወቅ አይደለም። ይሁንና ይህንን ማዳበሪያ ፋብሪካ ያልቃል ብሎ የዚህ የኬሚካል ኮርፖሬሽን ከባንክ ተበድሮ በየአመቱ በጊዜው ባለመጠናቀቁ እስከ 70 ሚሊዮን ብር በየአመቱ የብድር ወለድ ይከፍላል። እና ከዚህ ፋብሪካ ጋር ተያይዞ ደግሞ የተነሳው ጥያቄ ምንድን ነው? ፋብሪካው ግብአት ይሆናል ተብሎ የከሰል ድንጋይ በአካባቢው ማምረት ጀምሮ ነበረ የሜቴክ እና ያንን ፋብሪካው በጊዜ ባለመድረሱ እንዳይበላሽ ተብሎ የድንጋይ ከሰሉ መሸጥ ይጀምራል። በዚህ ጊዜ የአካባቢው ሰዎች ይሄ ፋብሪካው የመትከል እንጂ ኃላፊነቱ ሜቴክ የአካባቢውን የተፈጥሮ ሀብት የመሸጥ ኃላፊነት የለበትም ተብሎ ጥያቄ ሲነሳ ማን ነው እንዲሸጡ የፈቀደላችሁ?
በየትኛው መመሪያ ነው ተብለው ሲጠየቁ የሜቴክ ኃላፊዎች አይ ዶክተር አርከበ ዕቁባይ ናቸው የፈቀዱልን፣ ይቁም ካላችሁ ማቆም እንችላለን አይነት ነበረ ምላሻቸው። መጨረሻ ላይ የተነሳባቸው ጥያቄ ከዚህ ከፋይናንስ አያያዝ እና አፈጻጸም ጋር ተያይዞ እንደዚህ መዝረክረክ አለባቸው ተብሎ ነበረ። የሚገርመው ነገር የሜቴክ ጀነራሎች እንግዲህ ያቀረቡት ነገር ነው። በተለይ እየሰራን እየተማርን እየተማርን ስለምንሰራ ፕሮጀክቶቹ የመዘግየት ገጥሟቸዋል ነው። በጣም ነው የሚያስቀውም የሚያበሳጨውም ይሄ መልሳቸው።
ይህን ነገር በተመለከተ አንዴ ምን ሆኖ ነበር መሰለ፣ በጣም ይቅርታ ስላቋረጥኩኝ፣ ግን
ሀገርን የሚያክል ትልቅ ፕሮጀክት ይዘው Okay።
በ1980ዎቹ አቶ ተፈራ ዋልዋ የአቅም ግንባታ ሚኒስቴር እያሉ ይመስለኛል አንድ ድርጅት የ85 ሚሊዮን ፕሮጀክት ይሰጠዋል ስራ እንዲሰራ ማለት ነው። እና 85 ሚሊዮን ብር ክፍያው ከተፈጸመ በኋላ ድርጅቱ ቢፈለግ ይጠፋል። ምን የሰጠው አድራሻ ስህተት ነበረ እንደዛ የሚባል በተመዘገበበትም ሀገር ያንን ስም ያለው company ሳይገኝ ይቀራል። እና ጋዜጠኛው ሲጠይቃቸው ከዚህ ምንድን ነው የምትማሩት ሲባል ተምረንበታል አሉ። እና ምን አይነት ውድ ተማሪ ናቸው እኚህ ሰውዬ በ85 ሚሊዮን ብር የሚማሩ ስንል ነበር። አሁን የሚማረው ደግሞ ያለው በቢሊዮን ብር ከስራት የሚማር ነው ለማለት ነው።
አዎ፣ አንድ ፕሮጀክት ቢሆን መልካም፣ ግን በጣም ብዙ ፕሮጀክቶችን ይዘው መጎተታቸው ነው።
አይ እኔ አንደኛ እኔ ስለ ሜቴክ ስናስብ አገሪቷ military industry complex በጣም ያስፈልጋታል። በታሪክም ካየነው በጦር መሳሪያ በመግዛት እና ከውጭ ወረራ መትረፍ የቻልነው አንድ ጊዜ ብቻ ነው፣ በአድዋ ጊዜ ብቻ። ያውም እሱም ግን ዋነኛው የጦርነቱ የማሸነፊያ ምክንያት ጦር መሳሪያ ብቻ አለመሆኑ ነው። ለዛም እንትን የሆነን ስለነበረ ነው።
ቀድሞ የተሰራ ስራ ስለነበረ ነው። ሰውየው ሩቅ ተመልካች ስለነበሩ ነው።
ነገር ግን ከዛ በኋላ ጦር መሳሪያ ወሳኝ በሆነበት የማይጨው ጦርነት የተሸነፍነው ከሚኒሊክ በኋላ ምንም አይነት የ military industry አላዘጋጀንም። ከዛ በተደጋጋሚ እንዳየነው እስከ አሁን ድረስ ማለት በተለይ እንግዲህ ደርግ መጥቶ እንትን እስኪል ድረስ አንዳንድ የ military industry ሙከራዎች እስኪያሳይ ድረስ ሀገሪቷ ምንም አይነት ይሄ ነው የሚባል የ military industry ሙከራ አላካሄደችም። ይሄ መንግስትም ከመጣ በኋላ የሻግቶ የነበረውን የ military industry በኋላ ላይ ነው ከኤርትራ ጦርነት በኋላ okay ለካ ይሄ ነገር ያስፈልጋል ተብሎ የተተኛበት ነገር የተሰራው።
ያስፈልጋል።
አሁንም ደግሞ ብታይ ከሆነ የ military ኢንዱስትሪያችን ከውጭ የሚመጣ ነገር በመገጣጠም ላይ እንጂ አገር ውስጥ ያለውን ማዕድን በመጠቀም አገር ውስጥ ያለውን ምጣኔ ሀብት በመጠቀም የአገሪቷን ከፍተኛ እንትን የሰው ኃይል በመጠቀም ለውጥ የሚያመጣ ኢንዱስትሪ አይደለም ያለን። ይልቁኑ ምንድን ነው የሆነው? አሁን ሜቴክ እንደዛ ከመሆን ይልቅ ትልልቅ ማለት በግለሰብ አቅም ሊሰሩ የማይችሉ ትልልቅ ኢንዱስትሪዎችን በመስራት ከዛ በኋላ ለትናንሽ እና መካከለኛ የግለሰብ ኢንዱስትሪዎች በር ከመክፈት ውድድር ከመክፈት ይልቅ ምንድን ነው የሆነው?
ወደ የንግድ ተቋማት
ያሉትንም አነስተኛና ጥቃቅን የግለሰብ ኢንዱስትሪዎች የሚሻማ እንዳያድጉ የሚያደርግ የአገሪቷን የመንግስት ኮንትራቶች በሙሉ ባቡር መስራት በለው፣ ስኳር ፋብሪካ መትከል በለው፣ የሆነ ብረት መቀጥቀጥ በለው ሙሉ ለሙሉ ተቆጣጥሮ የሚሄድ የሀብት ሽግግር ነው እየተካሄደ ያለው። የሆኑ ጀነራሎች ሜቴክን ይዘዋል። በጠመንጃቸው በፖለቲካ ፓርቲ በመጠቀም ፖሊሲ አስወጥተው የመንግስት የትኛውም ኮንትራት ለእነሱ እንዲሄድ አድርገዋል። የሚገርም ከሜቴክ ይሄ ነገር ሜቴክ ላይ ብቻም አይደለም፣ ኢንሳም ላይ ይታያል። ሌላኛው የመንግስት arm ነው፣ የኢኮኖሚ arm ነው ልንለው እንችላለን። ምክንያቱም ከዚህ በፊት እኔ አስታውሳለሁኝ ኢትዮጵያን ኤርላይንስን ሳይቀር መዓት የ software company ዎች፣ አነስተኛ የ software company ዎች ኢትዮጵያ ውስጥ ጨረታ ተወዳድረው ከየመንግስት መስሪያ ቤቱ ቢያንስ አነስተኛ አነስተኛ ፕሮጀክቶችን እየወሰዱ እነዛን ፕሮጀክቶች በመስራት አቅማቸውን ያዳብሩ ነበር፣ የክህሎት አቅማቸውንም የኢኮኖሚ አቅማቸውንም። አሁን ያ መሆኑ ቀርቷል። የትኛውም የመንግስት ኮንትራት የሚሰጠው በሶፍትዌር በኩል ለኢንሳ ሆኗል። ያ ደግሞ ሌሎችን company ዎች እንዳያድጉ ወደ ገበያው እንዳይመጡ አዙሪቱ ላንተ ነው የሚተርፈው። አሁን ሜቴክ የያዛቸው አብዛኛዎቹ ኮንትራቶች፣ አብዛኛዎቹ ፕሮግራሞች በአነስተኛና ጥቃቅን እንዲሁም በትልልቅ ኢትዮጵያውያን የግል ኢንዱስትሪዎች ሊሰሩ ይችሉ የነበሩ ናቸው።
ቴክኖሎጂውን አምጥቶ በውትድርና ለምሳሌ እዚህም ሀገር ለረዥም ጊዜ ቴክኖሎጂውን ከተጠቀመ በኋላ ወደ ሌላው ወደ ግል ዘርፉ ያሻግራል እና ያንን እንዲያደርግ ሲጠበቅበት አንድ፣ ሁለተኛ ደግሞ እንዳልከው አገሪቱ ራሷን ችላ ከሌላው ጥቃት ራሷን የምትጠብቅበትን መንገድ ቴክኖሎጂው ራሱ እኮ የሚፈጠረው ያንን ለማድረግ በሚካሄድ ሂደት ውስጥ ነው እና ለሌላው ሕይወት የሚተርፈው ማለት ነው።
ወደ private
እና ያንን ማድረግ ሲጠበቅበት እንዳልከው እንግዲህ እስከ ጉልት ድረስ ያለውን የንግድ ደረጃ ወስዶ ማዕድንም አውጪ መሆን ይፈልጋል፣ አውሮፕላንም መገጣጠም ይፈልጋል፣ አውቶቡስም መሸጥ ይፈልጋል እና በጣም ከባድ ዕዳ ነው።
መገጣጠም ይፈልጋል፣ ባቡር ይገጣጥማል።
እንግዲህ አሁን ይሄን ማሰብ ያለብህ በኤፈርት ላይ ነው የተደመረው። ይሄ ኤፈርት ሳያንስ ነው ሜቴክ የተጨመረው።
በጣም ቆንጆ ኤፈርት ሳያንሰን
ኤፈርት ብቻ በመኖሩ ለኪሳራ የተዳረጉ ወይም ብዙ ሰው ያሉት መክሰራቸውን ነው የሚያየው። እንዳይመጡ ገና ሳይጀመሩ እንዲሞቱ የተደረጉ የፈጠራና የንግድ ተቋማት ናቸው።
እንዳይበቅሉ
ይሄ ሁለቱ ኤፈርትም ሆነ ሜቴክ የቆሙት በሀገሪቱ ወደፊት ላይ ነው እና እውቀቱ በሀገር ውስጥ ተሰርቶ ተፈጥሮ ያ አድጎ ነው አንድን ሀገር ትልቅ ሀገር የሚያደርገው። ሌላ መንገድ የለውም። ከውጭ ምን ያህል ጊዜ ያውም ደግሞ ራሳቸው ወደብ እንዳይኖረው ያደረጉት ሀገር ተወዳዳሪ ሊሆን የሚችለው እነዚህን የፈጠራ ስራዎች አምርቶ ሸጦ ነው። ራሱንም ይጠብቃል፣ ሌላም ይሸጣል።
አሁን ይሄ ያለውን ሀሳብ ለማስረዳት ለምሳሌ ኢትዮጵያ ታንክ ትሰራለች እንበል። ይህን እንትኑ የታንኩ ዲዛይን፣ የታንኩ ቴክኖሎጂ ምናልባት ሚስጥራዊ መሆን ስላለበት ሚስጥራዊ መሆን ያለበትን ክፍል ሜቴክ ይሰራዋል። ከዛ ውጭ ግን ብሎኑን፣ ብረታ ብረቱን፣ መቀጥቀጡን ምናምን ለግል እንትኖች ነው የምትሰጠው፣ ለአገርህ ትንንሽ ኢንዱስትሪዎች ነው የምትሰጠው። አወዳድረህ ያው ደረጃ አውጥተህ አወዳድረህ ያ እንደዚህ ነው አገርህን የምታሳድገው።
ደረጃ አውጥተህ
ለምሳሌ መርከብ ቢኖር፣ የመርከብ ወደብ ቢኖርህ አንደኛው የመርከብ ጥገናና እደሳ እንዲሁም ግንባታ ሁሉ ኢንዱስትሪ ይኖርህ ነበረ።
እንደ ሌሎች ሀገሮች እኮ ከሌላ ሀገር ጋር የሚገቧቸውን ውሎች በውሉ ውስጥ ከሚያሰፍሯቸው ቅድመ ሁኔታዎች አንዱ ውሉ ለእኔ ሀገር ድርጅት ይሰጥልኛል ወይ የሚል provision እንዲኖረው ያደርጋሉ፣ የሚኖረው አንቀጽ ያደርጋሉ። ቻይና ከኢትዮጵያ ጋር ትልልቅ ፕሮጀክቶች ስትነጋገር ይህንን ስራ የቻይና ድርጅቶች እንዲሰሩት ቅድሚያ ይሰጣል ወይም የግድ የሚሰጥ ከሆነ እርዳታውን እሰጣለሁ።
Company ነው የሚሰራው። አሁንማ እሱ ነገር ታሳቢ ከመሆኑ አልፎ አቋም ስለሆነ ኢትዮጵያውያን company ዎችንም እዚህ ውስጥ ይሄ provision የሚባል ነገር መኖሩንም የተረሳ ይመስለኛል ኢትዮጵያ ውስጥ።
አዎ፣ እና ከዛ ድረስ የሌሎች ሀገሮች በሌላ ሀገር የሚሰራ ስራ እንኳን ለሀገር ውስጥ ትንንሽና መካከለኛ የንግድ ተቋማት የስራ እድል ለመፍጠር ሲሞክሩ የኢትዮጵያ መንግስት ያለውን ነው የሚነጥቀው፣ ሊፈጠር ይችል የነበረውን ነው የሚወስደው። እና ይሄ በጣም የሚያሳዝን ነገር ነው። ይታገሱ።
ያ አይ በመሰረቱ እንዳላችሁት ሜቴክን የመሳሰሉ ግዙፍ ሀገራዊ ተቋማት ለሀገር ልማትና የቴክኖሎጂ ሽግግር የሚኖራቸው ፋይዳ ቀላል የሚባል አይደለም። ችግሩ ግን በተማሩና ብቁ ባልሆኑ ሰዎች፣ ባልተማሩና ብቁ ባልሆኑ ሰዎች መመራቱ ነው አንደኛው። ሁለተኛው ነገር ይሄ ብሔር ተኮር መሆኑ ነው። ጀነራሎቹ ከየትኛው ብሔር ይመዘዛሉ የሚለው ነገር ነው። አሁን አንደኛው complain ሲያደርጉ የነበረው ጀነራሎቹ የሚዲያ ጦርነት ተከፍቶብናል የሚሉት ነገር ነው። ብዙ ጊዜ ስራችሁን በትክክል አልሰራችሁም፣ ፕሮጀክት አጓታችኋል፣ እንደዚህ እንደዚህ ሲባሉ ዘራፍ የሚሉት ነገር አላቸው ጀነራሎቹ ማለት ነው። እንዴት እንደዚህ ተናገራችሁን ምናምን ነገር የሚሉት ነገር አለና አንዱ እሱ ነው። ሌላኛው ነገር ግን እኔ አሁን አንደኛው ትልቁ ጥያቄ መሆን ያለበት መንግስትን ስኬታማና ውጤታማ የሆነ መንግስት እንዲሆን የሚያደርገው ነገር ሁለት ነገር ነው። አንደኛ ይሄ መዋቅራዊ ጥያቄ መነሳት አለበት። በእርግጥ ይሄ ልማታዊ መንግስት እሳቤ ከኢትዮጵያ ፖለቲካ ጋር ተጣጥሞ የሚሄድ ነው ወይ የሚለውን ነገር ትልቅና ወሳኝ ጥያቄ ነው። ምክንያቱም አሁን የኢትዮጵያ መንግስት ሞዴል አደርገዋለሁ ብሎ የያዘው የእድገት ስትራቴጂ የቻይናን፣ የደቡብ ኮሪያ እና የመሳሰሉትን የዚህ South East Asian Tiger countries የሚባሉትን ሞዴል ነው ይዞ የመጣው። እነሱ በምን አይነት የኢኮኖሚ፣ በምን አይነት የማህበረሰብ ሞራል ልዕልና፣ በምን አይነት የፖለቲካ መዋቅር ውስጥ ነው ይሄ ልማታዊ መንግስት የሚሉትን ነገር ሲሰሩ የነበሩት? ኢትዮጵያ ውስጥ ይህንን ሞዴል ኮፒ አድርጎ ሲያመጡ ምን አይነት የፖለቲካ ማዕቀፍ ነው ያለው ነው። እንደዛ ኮሪያ ሄደ በቋንቋ፣ በብሔር፣ በዘውጌ ምናምን ተከፋፍሎ እርስ በርስ በሚጠቋቆሙና በሚጓተቱ ሳይሆን ለሀገራቸው በሚሞቱ፣ ለሀገራቸው ቀናይ በሆኑ፣ ለሀገራቸው በሚቆረቆሩ ህዝቦች መካከል ነው።
አዎ
አንድ ቻይናዊ የትም ሀገር ሄዶ ለሀገሩ ያለውን ፍቅር የምናውቀውና የምንረዳው ነው። ሌላኛው ነገር ቅድም እንዳላችሁት ሁሉን ነገር መንግስት ጠቅልሎ ኪሱ ውስጥ ከከተተው ምንድን ነው ሊወጣ የሚችለው ነው ውጤቱ መጨረሻ ላይ እያየነው ነው ያለ ነው። እና ሀገርን ከማሳደግ አንጻር አሁን ለምሳሌ የደቡብ ኮሪያ ሞዴልን የተመለከትን እንደሆነ ይሄ PPP የሚሉት ሞዴል አላቸው። Public private partnership፣ በግልና በመንግስት መካከል የሚኖር ተቋማዊ አጋርነት ወይንም ጥምረት፣ ትብብር።
ትብብር።
ያ እሱ ምንድን ነው? የ private sector ወይንም የግል ባለሀብቶች ሁሉ የሚያተኩሩት ምን ላይ ነው?
ዘርፍ።
ትርፍን maximize ማድረግ ነው። ትርፍ ተኮር ናቸው። ስለዚህ በጣም efficient ናቸው፣ በጣም effective ናቸው ስራዎችን ከመስራት አንጻር። መንግስት ደግሞ የአጠቃላይ ህዝቡንና የሀገሪቱን ተጠቃሚነት ታሳቢ ስለሚያደርግ ከ private sector ኡ ጋር አብሮ በ partnership ሲሰራ የተሻለ ውጤት እንዲያገኙ ያስችላል። አሁን እኛ ጋር እንዳላችሁት በፊት በግል ተይዘው የነበሩትን ሁሉ እየቀሙ ወደ ራስ ማድረግ እና ከዛ በኋላ ደግሞ አልሰራችሁም ሲባል ለምን ተነካን፣ ለምን ተጠየቅን የሚል አይነት ዘራፌዋ ነው እየሰማን ያለ ነው። እና አሁን ሀገሪቱ ወደፊት ምንድን ነው ሊገጥማት የሚችለው? በዚህ አይነት መዝረክረክ፣ በዚህ አይነት ውጤታማ ያልሆነ የስትራቴጂ እና የአፈጻጸም ሂደት ውስጥ ምንድን ነው ሊመጣ የሚችለው የሚለውን እያየነው ነው። አሁን ሌላ ሩቅ ሳንሄድ ሰሞኑን አሁን ኢትዮጵያ ውስጥ ያለው የስኳር ችግር እኮ ከዚሁ ጋር ተያይዞ ነው። እነኚህ የስኳር ፋብሪካዎች እንደተባሉት ከ2 ከ3 ዓመት በፊት ማምረት ጀምሮ ቢሆን ኖሮ ዛሬ ላይ ኢትዮጵያ ውስጥ ስኳር የሰው ሕይወት ማለፊያ ባልሆነ ነበር። እና
አዎ አዎ
እኔ የሚገርመኝ አሁን ኢትዮጵያ የሚያስፈልጋት ስኳር አልነበረም። አሁን ኢትዮጵያ የሚያስፈልጋት እህል ነው። መጀመሪያ የምትበላው ሳይኖር ቡናና ሻይ ውስጥ የምትጨምረው ስኳር አይደለም የሚያስፈልግህ።
ወል የዛው አካል እሺ፣
No, አይ ምን ልልህ ነው ይሄ
መሰረታዊ ፍጆታ ነው ስኳርም።
መሰረታዊ ፍጆታ ነው ስኳር።
አዎ ግን ከእንትን አይደለም ነው ምልህ። ስትራቴጂ ስታወጣ እንደ መንግስትና እንደ አገር መጀመሪያ ህዝብህን food security ን ታስቀምጠ። በቃ የምግብ ዋስትና ይቀድማል ኢትዮጵያ ውስጥ መጀመሪያ ከምንም ነገር በላይ። እስካሁን ምግብ እየገዛህና በእርዳታ የምትኖር አገር ነህ። ይህንን መለወጥ ነበረ። እኔ military መሆን ምን ላይ ነው? አንተ ወታደርነት እኮ አንደኛው ስትራቴጂን ማሰብ ነው። ቅደም ተከተሉን ታስባለህ። ስኳር አያስፈልግም አይደለም። ስኳር ሁለተኛ ነገር ነው። ምናልባትም ሶስተኛና አራተኛ ነገር ነው።
እሱ የምርጫ ይገባኛል የምትለው ነገር የዛ የምግብ ዋስትናው አካል ተደርጎ ሊሰራ ይችል የነበረ ስራ ነው።
ግን ለምንድን ነው
አብሮ ሊሰራ ይችል የነበረ ነው።
ከዛም ይልቅ ግን የሚታየኝ ምንድን ነው? ገንዘብ ነው የሚታያቸው። አሁን ይሄ የሀብት ሽግግር ነው፣ የሀብት ማጠራቀሚያ ነው፣ የጀነራሎች ማደለቢያ ነው፣ military ውን ማታለያ፣ military ውን የፖለቲካዊ instrument አድርጎ የመያዣ ማንቀዣ instrument ነው የሆነው።
በነገራችን ላይ ታገሱ ቅድም አንድ ነጥብ አንስተህ ነበረ። የጀነራሎቹ ጦርነት ተከፍቶብናል በብሔር ምክንያት ብለዋል እና ይሄ የጀነራሎቹ ሀሳብ ብቻ አይደለም።
አዎ
በሚያስገርም ሁኔታ ለምሳሌ ባለፈው የወልቃይት ጉዳይ የሚመለከቱትን ዳኞች በተመለከተ የተነሳ ውዝግብ ነበረ እና ሶስቱም ዳኞች በዛ በእነሱ ቀመር ከወሰድ ነው የትግራይ ብሔር ተወላጆች ናቸው። ግን ሰዎቹ የተቃወሙት አንዱን ብቻ ነው። ምክንያቱም አቋሙን ቀደም ሲል ገልጿል። ሰውየው በመገናኛ ብዙኃን ዘንድ ያ ቦታ የትግራይ ክልል ነው ብሎ ስለተናገረ የሚወስነው ከወዲሁ ይታወቃልና ከአንድ የፍርድ አካል የሚጠበቀው ገለልተኝነት ተጓድሏል የሚል ጥያቄ ነው የጠየቁት።
ገለልተኝነት።
እኔ ትክክለኛ ጥያቄ ነው ብዬ ነው የማስበው። እዛ አካባቢ ሲሰማ የነበረው ነገር ግን ትግራይ ከትግራይ ስለመጣ አንቀበለውም አሉ ተብሎ የማለት ነገር ነው እና ይሄንን ካርድ ሊጠቀሙበት ይፈልጋሉ ሁልጊዜ። ግን
እንትንም ተጨቋኝ ምንድነው victimhood ን ሲፈልጉ የመሳብ
Appeal to pity, appeal to pity የምትለው አይነት fallacy አይደል?
ሰለባነትን ሲፈልጉ አይነት ነገር ነው። ግን እኔ ማንም ሰው በማንኛውም መልኩ ይህንን መሰረት አድርጎ ማሰቡን እጸየፋለሁ። ግን ከተፈጠረ በኋላ ደግሞ አብዛኝ ትልቁን ተጠያቂነት ህወሀትና ሰዎቹ ናቸው መውሰድ ያለባቸው። ይሄ ቋንቋ ወደ ኢትዮጵያ ፖለቲካ ማለት ቋንቋው ስል አሁን በዚህ ቅርጽ የመንግስት መዋቅር ሆኖ እንዲመጣ በማድረግ ረገድ የህወሀትን ያህል ድርሻ ያለው የለም።
በዚህ መታሰብ
ስለዚህ የራሱ ፖለቲካ ሰለባ ነው ከሆነም
እንደውም የስኬት ሰለባ ካልክ እዚህ ጋር ነው።
እዚህ ጋር ነው እና የስኬቱ ሰለባ ነው እምለው። ለማንኛውም
አሁን ለምሳሌ አንድ ሰው ጉዳዩ በትግራይና በአማራ ክልል እንደመሆኑ አንድ የትግራይ ሰው ገለልተኛ የመሆን አይችልም ብሎ ቢያነሳ ራሱ የብሔር ፌዴራሊዝሙን የገነባው አንተ ስለሆንክ የራስህ ሰለባ ነው የምትሆነው።
የዛ የራስህ ሰለባ ነው።
እሱንም እንኳን ቢያነሱ
በሰፈርከው ቁና ትሰፈራለህ ነው።
በቃ ያ ነው። እና ሌሎችን ከዚህ በፊት በተወለዱበት አካባቢ ምክንያት ክልል ወስነሃል፣ ቋንቋ ሰጥተሃል፣ ቢሮክራሲ ሰጥተሃል፣ ባንዲራ ሰጥተሃል እና ወንጀለኛና ነፃ አድርገሃል፣ ከክልል አባረሃል፣ ለመፈናቀል ለመሞት ምክንያት አድርገህ ተጠቅመበታል።
አባራሃል ከክልል ክልል
አሁን በዛ መሰፈር እንዳልኩት ነው ደጋግሜ የምለው፣ ማንም ይህንን መስፈርት መጠቀሙን አጥብቄ እቃወማለሁ፣ አልቀበለውምም። ግን ከተፈጠረም ግን ደግሞ የእሱ የራሱ ስኬት ሰለባ ነው። ብቻ እረፍት እንወስድና እንመጣለን።
በጣም ጥሩ።
አብራችሁን ስላላችሁ እናመሰግናለን። Share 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 አድርጉ፣ ሀሳቦቻችሁን ስጡ። ተመልሰን እንመጣለን። የትም አትሂዱ።